Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች እንደምናላችሁ። በ pre-match review ተገናኝተናል። በዩሮፓ ሊግ ምሽት በስድስተኛ ሳምንት መርሃ ግብር ማንቸስተር ዩናይትድ ወደ ቼክ አቅንቶ ከቪክቶሪያ ፒያዝን ጋር በስታዲዮ ሜስታ ፒዚያን ይጫወታል። 11700 ተመልካች በሚይዘው በጣም አነስተኛ ቁጥር በሚያስተናግደው ስታዲየም ውስጥ ከቼኩ ቡድን ጋር ይጫወታል። ስለተለያዩ ርዕሰ ጉዳዮች እናነሳለን። ማንቸስተር ዩናይትድ ወደ ቼክ አቅንቶ ጨዋታዎችን አሸንፎ አያውቅም። ይሄኛው ጨዋታ ለሩበን አሞሪም ለማሸነፍ ግምት ከሚሰጣቸው ጨዋታዎች እንደ አንዱ ነው። ግን ደግሞ የማሸነፍ ቀጥተኛ ግምትን ብቻ ሳይሆን ማሸነፍ የሚጠበቅባቸው። ስለ ጨዋታው እሳቸው ምን አሉ፣ ግምቱ አሰላለፎችስ ምን አይነት ይሆናሉ የምንነጋገር ይሆናል ማለት ነው። ባለፉት ቅርብ ሳምንታት ውስጥ የቼክ ሪፐብሊክ ቡድን ምን አይነት ወቅታዊ አቋም አለው እሱን እንቃኛለን። ማርከስ ራሽፎርድ በኤሮፓ ሊግ በጣም ጥሩ ቁጥር አለው። እሱንም በጥቂቱ ምንቃኝ ይሆናል ማለት ነው። ከ March 2023 በኋላ ማንቸስተር ዩናይትድ ከሜዳቸው ውጭ የሚደረጉ የአውሮፓ ውድድሮችን ማሸነፍ ተስኖታል። ይህኛውን ጨዋታ ለማሸነፍ ያሉበት የአቋም ደረጃ ምን አይነት ነው ምንፈትሽ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በቆይታችሁ ውስጥ subscribe ማድረጋችሁ አይለይ፣ እንዲሁም ደግሞ share አድርጋችሁ ቪዲዮ ለተለያዩ ማንቸስተር ዩናይትድ ደጋፊዎች እንዲደርስ ታደርጉልን ዘንድ በፍቅር ነው የምንጠይቃችሁ። ይህን ስለምታደርጉልን ከልብ ነው የምናመሰግነው ማለት ነው። በተለይ የአሞሪም press conference ላይ ጥቂት ቆይታ ነው የሚኖሩ ማለት ነው። ከመግቢያ ሙዚቃ በኋላ ዳግም እንመለሳለን። አብራችሁን ቆዩ። ዩናይትድ ወደ ቼክ ሲያቀና ቪክቶሪያ ፒያዝን ጋር ጨዋታውን ያደርጋል። ይሄ የቼክ ሪፐብሊክ ቡድን አሁን በሊጉ ወይም ደግሞ በቼክ ሪፐብሊክ First Division በሚሉት ውድድር ውስጥ ሁለተኛ ደረጃ ላይ ነው የሚገኘው። 18 ያህል ጨዋታዎች ሂደዋል። የቼክ ሪፐብሊክ ሊግ 12 ጨዋታዎችን ያህል አሸንፎ በአራት አቻ ተለያይቶ በሁለት ሽንፈት አጋጥሞት 31 ጎሎችን አስቆጥሮ 13 ጎሎች ተቆጥሮበት 40 ነጥብ ላይ ነው የሚገኘው። ከአንደኛው ከሚገኘው ቡድን ውስጥ የ10 ነጥብ ልዩነት ውስጥ ተገኝቶ በ40 ነጥብ የሊጋቸው ውስጥ ሁለተኛ ነው የሚገኘው። የአምና ሻምፒዮን እንደነበሩ ይታወቃል። በዚህኛው በኤሮፓ ሊግ ውድድርም ከማንቸስተር ዩናይትድ ጋር የደረጃ ሰንጠረዣቸው ተመሳሳይ ጋር ነው የሚገኘው ወይም ደግሞ በቅርብ ርቀት ላይ ነው የሚገናኙት። በጎል ክፍያ ብቻ ነው። አምስት አምስት ጨዋታዎችን ሁለቱም ማሸነፍ ችሏል። ሁለት ጨዋታዎች አምስት አምስት ጨዋታዎችን ማከናወን ችለዋል። ሁለቱን ጨዋታዎች ሲያሸንፉ በ3 አቻ ውጤት ተለያይተው ሁለቱም ቡድኖች ማንቸስተር ዩናይትድ የሚሆን ቪክቶሪያ ፒያዝን ምንም አይነት ሽንፈቶች በዚህ ውድድር season አላጋጠማቸውም። ፒያዝኖች 9 ጎሎች አስቆጥረው 7 ሲቆጠርባቸው፣ ያ ማለት ሁለት ንጹህ ጎሎችን ብቻ ሲይዙ፣ ማንቸስተር ዩናይትድ 10 አስቆጥሮ 10 ጎል አስቆጥሮ 7 ጎል ተቆጥሮበታል። ያ ማለት ሶስት ንጹህ ጎሎች አሏቸው። በነጥብ ደረጃ ስንመለከት ግን 9 9 ነጥቦች ብቻ ሁለቱ ቡድኖች አሏቸው ማለት ነው። ሁለት win 6፣ 3 draw አንዳንድ ነጥብ 3 ነጥብ 9 ነጥቦች ማለት ነው። ስለዚህ በቅርብ ርቀት ነው ሁለቱም ቡድኖች አንድ ላይ የሚገናኙት ማለት ነው። በሊጉ ወይም ደግሞ በኤሮፓ ሊግ በአዲሱ format ከ1 እስከ 8 ለመጠናቀቅ በጣም አስፈላጊ ከሆኑ ጨዋታዎች ውስጥ እንደ አንዱ ነው። ማንቸስተር ዩናይትድ ከዚህ ጨዋታ በኋላ በኦልድትራፎርድ ከሬንጀርስ ጋር ከስኮትላንዱ ጋር ይጫወታል። ከዛ በኋላ ወደ ሮማኒያ አቅንቶ ስቴዋ ቡካሬስትን ይገጥማል። ከነዛ ጨዋታዎች በፊት የተሻለ ነጥቦችን ለመሰብሰብ ከሚደረጉ ጨዋታዎች ውስጥ እንደ አንዱ ነው። ስታዲዮ ሜስታ ፒዚያን ጨዋታው የሚከናወንበት ስታዲየም ነው። 11700 ተመልካቾችን ብቻ ይይዛል። እንደዚህ አይነት ሜዳዎች በእንግሊዝ ፕሪሚየር ሊግ በፍጹም ያልተለመዱ ናቸው። የልምምድ ሜዳዎች እንኳን ከዚህ ከፍ ያለ የተመልካች ቁጥር ሊይዙ ይችላሉ ማለት ነው። ግን በቼክ ሪፐብሊክ ትልልቅ ቡድኖች እንኳን እንደዚህ አይነት ያነሰ የተመልካች ቁጥር ያላቸውን ስታዲየሞች ነው የሚጠቀሙት ማለት ነው። ከ2011 በፊት ምንም አይነት የሊግ ዋንጫ አልነበራቸውም ቪክቶሪያ ፒያዝን። ከ2011 በኋላ ግን ስድስት የሊግ ዋንጫዎችን ማሳካት ችሏል በቼክ ሪፐብሊክ ሊግ ማለት ነውና በቅርብ ዓመታት በሻምፒዮንስ ሊግና በኤሮፓ ሊግ ውስጥ በተደጋጋሚ የምንመለከታቸው ቡድኖች ሆነዋል። ከዛ ቀደም ግን እንደዚህ አይነት ቡድኖች አልነበሩም በፍጹም። በዚህ ውድድር ዓመት በኤሮፓ ሊግ ውስጥ አስገራሚ የሆኑ ድሎች አስቆጥረዋል። ለምሳሌ ዳይናሞ ኪየቭን ከሜዳቸው ውጭ ሄደው ማሸነፍ ችለዋል። ሪያል ሶሲዳድንም፣ የስፔኑን ሀያል ቡድን ሶሲዳድንም ማሸነፍ ችለዋል ማለት ነው። ወደ ጀርመን አቅንተው ከፍራንክፈርት ጋር 3 አቻ ተለያይተዋል ማለት ነው። ያልተጠበቀው ከነዚህ ድሎቻቸው አንጻር ያልተጠበቀው በሜዳቸው ከሎዶ ግሬድ ጋር 0-0 የተለያዩትና ከግሪኩ ሻምፒዮን ፖክ ጋር 2 አቻ የተለያዩት ጨዋታ ነው። ከፖክ ጋር ከሜዳቸው ውጭ ነው፣ ያውም ደግሞ በጎዶሎ ተጫዋች አቻ የተለያዩት ማለት። ስለዚህ ያን ያህል normal ቡድን ወይም ደግሞ ለማንቸስተር ዩናይትድ ቀላል የምንለው ጨዋታ አይሆንም ወይም ደግሞ ቀላል ፈተና አይሆንም ማለት ነው። በትልቁ የሚጠበቅ ጨዋታ ነው ብዬ ማንሳት እችላለሁ ካረጓቸው ጨዋታዎች ውስጥ እንደ አንጻር ማለት ነው። እንግዲህ ዩናይትድ በኤሮፓ ሊግ ውስጥ በጣም ጥሩ ጉዞ የሚባል አይደለም፣ ግን ያለፉትን ሁለት ጨዋታዎች ማሸነፍ ችሏል። ፖክን 2-0 እንዲሁም ቦዶ ግሊምትን 3-2 ማለት ነው በተከታታይ። ከዛ በፊት ግን በነበሩ ጨዋታዎች እንግዲህ ከኤሪክ ቴን ሃግ ጋር በቲዮኒ በሜዳው 1 አቻ 1 ሲወጣ ተመልክተነዋል። በፖርቶና በፌነርባቼ ደግሞ ከሜዳቸው ውጭ አቻ ሲወጣ ተመልክተነዋል። እርግጥ መጥፎ ውጤት አይደለም ከፌነርባቼ ጋርና ከፖርቶ ከሜዳቸው ውጭ ነጥቦችን መሰብሰብ ማለት ነው። ነገሮችን እንግዲህ ስንመለከት back to back ማንቸስተር ዩናይትድ በሊግ ውስጥ ሽንፈት እንዳጋጠመው ተመልክተናል። የኖቲንግሃም ፎረስት ሽንፈት ከአርሰናሉ ሽንፈት በኋላ የመጣ ስለሆነ ማለት ነው። ሩበን አሞሪም ስለ ጨዋታው ጥያቄ ሲቀርብላቸው ያነሷቸው ነጥቦች አንድ እንመለከታለን ወደኋላ። አንዱም ይሄ ነው፣ back to back ስላጋጠማቸው ሽንፈት ማለት ነው። ከ March 2023 በኋላ የአውሮፓ ውድድር ከሜዳቸው ውጭ አላሸንፍም ማንቸስተር ዩናይትዶች ማለት ነው። ይሄኛው መጥፎ ውጤት ይመስለኛል። ሩበን አሞሪም ሊያስተካክለው የሚገባ፣ በተለይ ደግሞ ዛሬ ሊስተካከሉ ከሚገባቸው ቁጥሮች አንዱ ነው። 2023 ለመጨረሻ ጊዜ ሪያል ቤቲስን በ March ካሸነፍነው በኋላ ምንም አይነት የአውሮፓ ውድድሮች ከሜዳችን ውጭ ማሸነፍ አልቻለም። በዚህ ውድድር ዓመት እንዳልኳቸው ከፖርቶም ከፌነርባቸም ጋር ከሜዳችን ውጭ አቻ ስንወጣ ተመልክተናል። ሌላኛው መጥፎ ሊመስለኝ የሚችለው ነጥብ ወደ ቼክ አቅንቶ ማንቸስተር ዩናይትድ ጨዋታዎችን አሸንፎ አያውቅም። እርግጥ ሶስት አጋጣሚዎች የነበሩት፣ አንዳንዶች ደግሞ በጣም ሩቅ ናቸው። 1957 እና ወደ 1983 እንድንሄድ ያደርገናል። ግን ወደ ቼክ ማንቸስተር ዩናይትድ አቅንቶ ምንም ጨዋታዎችን አሸንፎ አያውቅም። በ1957 ዳክል ፕራ የሚባል ቡድን ጋር ተሸነፈ። እንዲሁም በተመሳሳይ በዚሁ ቡድን 1983 ላይ አቻ ወጣ። በቅርብ ከነበሩት ግንኙነቶች አንዱ 2004 ላይ ከስፓርታ ፕራጋ የነበረው ግንኙነት ነው። 0-0 ነው የተጠናቀቀ ከስፓርታ ፕራጋ ማለት ነው ካለጎል። ከዚህ ውጭ ወደ ቼክ አቅንቶ ማንቸስተር ዩናይትድ ነጥብ አልሰበሰበም። የዩሮፓ ሊግ የደረጃ ሰንጠረዥ በጣም ቅርብ ነው። በ top እንግዲህ ማንቸስተር ዩናይትድ መጀመሪያ በጣም የራቀ ይመስል ነበረ፣ ግን በ top 8 ውስጥ ለመገኘት ያን ያህል መጥፎ ርቀት ውስጥ አይደለም የሚገኙት። ከአራተኛ አምስተኛ የሚገኙ ነጥብ ቡድኖች 11 ነጥብ ላይ ነው የሚገኙት። ከ6 ከ10 የሚገኙ ቡድኖች ደግሞ 10 ነጥብ ላይ ነው የሚገኙት። ማንቸስተር ዩናይትድ 11 9 ነጥብ ላይ እንዳለ ይገኛልና ከአራተኛ ከሚገኙት ቡድኖች ያለው የነጥብ ልዩነት እንደምትመለከቱት ሁለት ብቻ ነው ማንቸስተር ዩናይትድ ለመድረስ ማለት ነው። ስለዚህ ይህን ጨዋታ ወደ ቼክ አቅንቶ ማሸነፍ የሚችል ከሆነ በ top 8 ውስጥ የመገኘት እድሉ በጣም ሰፊ ነው የሚሆነው ማለት ነው። ራሽፎርድ በኤሮፓ ሊግ ውስጥ በጣም አስደናቂ ቁጥር ካላቸው ተጫዋቾች እንደ አንዱ ነው። በአጠቃላይ በኤሮፓ ሊግ 14 ጎሎችን ማስቆጠር ችሏል። ይህ እንግዲህ ዛሬ የሚያደርገውን ጨዋታ ሳይጨምር ማለት ነው። ስለዚህ አትኩሮቱን ከሚስቡ ተጫዋቾች አንዱ ማርከስ ራሽፎርድ ነው ብለን መናገር እንችላለን። በአምስት ጨዋታ ሩበን አሞሪም 20 የተጫዋቾችን ተጠቅመዋል፣ ወይም ደግሞ 20 የተለያየ የተጫዋቾች ምርጫ ነበራቸው በአምስት ጨዋታዎች ማለት ነው። በጣም አስደናቂ ይመስለኛል። በጣም የሚደንቅ experiment ነው እየሞከሩ ያሉት። የመጀመሪያ 11ቸውን ለመለየት እየሄዱበት ያለው ርቀት በጣም የሚገርም ይመስለኛል። እሱ ብቻ አይደለም፣ የተጠቀሟቸው 20 ተጫዋቾች ብቻ ሳይሆን በአምስቱ ጨዋታዎች ውስጥ አምስት አምስት ቅያሬ አድርጓል። 25 ቅያሬ መጠቀም ችለዋል ማለት እያንዳንዱ ቅያሬያቸውን በየጨዋታው ውስጥ መጠቀም ችለዋል። ስለዚህ ሁሉንም የቡድኑ ወይም ደግሞ በ squad ውስጥ ያሉትን ተጫዋቾችን ለማየት የሚያስችል አካሄድ ተጠቅመዋል እስካሁን ማለት ነው። ከዚህ በኋላም በዚህኛው መንገድ ይቀጥላሉ ብለን አናስብም። Experiment ኣቸውን እየጨረሱ ስለሚመጡ የመጀመሪያ 11ቸውን እየለዩ የሚመጡ ይመስለኛል። በተለይ ደግሞ በተከላካይ ስፍራ ቦታ ውስጥ ሌኒ ዮሮ፣ ማቲያስ ዲሊትና ሊሳንድሮ ማርቲኔዝ የመጀመሪያ ምርጫቸው የመሆን እድላቸው ሰፊ ነው የሚሆን ብለን እናስባለን። በጨዋታው ውስጥ ሉክ ሾው፣ ቪክተር ሊንደሎፍና ጆኒ ኢቫንስ በጉዳት ምክንያት አይኖሩም። ሉክ ሾው፣ ቪክተር ሊንደሎፍና ጆኒ ኢቫንስ ልምምድ ሰርተዋል፣ ግን ደግሞ በጨዋታው የመገኘት እድላቸው ጠባብ ነው የሚሆነው። ሚሮስላቭ ኮልቢያክ የቪክቶሪያ ፒያዝን አሰልጣኝ ጨዋታውን ስለማሸነፍ ነው የምንጫወተው፣ በሜዳችን ስለሆነ ስለ አቻ አይደለም የምናስበው፣ ጨዋታውን አሸንፈን ስለመውጣት ነው የምናስበው በማለት ሀሳባቸውን ሰጥተዋል። እሳቸው ወይም ደግሞ ሩበን አሞሪም ከጨዋታው መጀመር በፊት ወደ እዛው ቼክ ከደረሱ በኋላ press conference ሰጥተዋል። በፖል ስሚዝ ሱፍ አጊጠው ነው የማንቸስተር ዩናይትድ ተጫዋቾች ወደ ቼክ ሪፐብሊክ ያቀኑት። ሁሉም ተጫዋቾች ፖል ስሚዝ ዲዛይን ያደረገላቸውን የማንቸስተር ዩናይትድ የሱፍ ዲዛይን ፖል ስሚዝ እንደሆነ ይታወቃል። እውቁ ዲዛይነር በሱ ባጌጠ በጣም ቆንጆ ሱፍ በነጭ ቲሸርት አጊጠው ነው ወደ ቼክ ሪፐብሊክ ያቀኑት። Press conference ሲሰጥ ሩበን አሞሪም በ suit coat ነበረ ወይም በልምምድ መሀል ወይም በቱታ ማለት ነው። ግን አብሮት የነበረው ማላሲያ ነው። ማላሲያ ግን በነበረበት ወደ ፖርቱጋል ወደ ቼክ ባቀናበት ቆንጆ ሱፍ ሆኖ ነው press conference ን የሰጠ ማለት ነው። አንዳንድ ጉዳዮችን እናንሳና ግምታዊ አሰላለፎችን ለእናንተ ነግረን ምንጨርስ ይሆናል ጉዳያችን ማለት ነው። ስለ ዳን አሽዋርዝ ስንብት ብዙ ጋዜጠኞች ነው የጠየቁት። ከአንድም ሁለት ሶስት ጊዜ ስለ ዳን አሽዋርዝ ስንብት ጠይቆት ነበረ። ከመጀመሪያ ቀን ጀምሮ ትልቅ ድጋፍ ነበረኝ በቡድን ውስጥ። አንዱን ድጋፍ ሲሰጡኝ ከነበሩ ሰዎች ውስጥ አንዱ ነው። እሱ እናጣለን። Not best situation ብለዋል። መጥፎ አጋጣሚ ነው፣ ግን እግር ኳሱ እንደዚህ አይነት አጋጣሚዎች ያጋጥማሉ። መንገዳችንን መቀጠል አለብን። Vision አለን። ስለዛ vision መቀጠል ያለብን። የአንድ ሰው መሄድ ነገሮችን አያቋርጥም ወይም ደግሞ አዲስ እቅድ እንድንይዝ አያደርገንም። እሱን ነው መነጋገር ያለብን። Vision አለን፣ clear የሆነ vision ያለን ወይም ግልጽ የሆነ እቅድ ነው ያለን። እሱን እናስቀጥላለን፣ በእሱ መንገድ እንሄዳለን በማለት የተናገሩት። ከዛ አንድ ጋዜጠኛ ስለ vision ጠየቃቸው። ምንድነው vision ኣችሁ? ዳን አሽዋርዝ ሂዷል፣ ግን vision እንዳላችሁ እና ያ vision እንደሚቀጥል ነገር ያናልና vision ኣችሁ ምንድነው በማለት ጠየቀው። በጣም ነው የሳቀ። ሁሉም ነገር እዚህ ሚዲያ ውስጥ አይነገርም ነው ያለው። ሁሉም ነገር እኮ እዚህ መነጋገር ያለብን አይመስለኝም፣ ግን ግልጽ የሆነ clear የሆነ ጎል አለን። የሊግ ሻምፒዮን መሆን እንፈልጋለን። እኔ እንኳን ባልኖር ማንኛውም አሰልጣኝ እዚህ ቢመጣ በጣም ጥቂት ነገሮች ናቸው ምንቀይራቸው ከእቅዳችን እንደ አሰልጣኝ እንኳን ማለት ነው። ስለዚህ ሁሉም ሰው ቢመጣ የሊግ ዋንጫ ስለማንሳት በእቅድ ደረጃ ይዛል ማለት ነው። ትልቁ እቅዳችን እሱ ነው፣ ግን detail እዚህ መናገር ያለብን አይመስለኝም በማለት ነገሮችን አቋርጧል። ዋንጫ ስለማንሳት ብሩኖ ፈርናንዴዝ አውርቶ ነበረ። በ top four ዘንድሮ ውድድር ስለመጠናቀቅና የኤሮፓ ሊግ ዋንጫ ስለማንሳት ብሩኖ ተናግሮ ነበረ። ያንተስ ትስማማለህ ወይስ ብሎት የሊግ ዋንጫ ስለማንሳት ሁሌም እናስባለን። በተመሳሳይ መንገድ የምንወዳደርባቸውን ውድድሮችን እንዲሁ ማንሳት እንፈልጋለን። ግን አሁን ጨዋታዎችን ስለማሸነፍ ብቻ ነው እያሰብን ያለ ነው። ስለ ግብ እያሰብኩ አይደለም። በዚህ ሰዓት በቡድኑ ስላሉ ለውጦችና የጨዋታ እቅዶች ነው እያነሳን ያለ ነው በማለት ተናግሯል። በኖቲንግሃም ፎረስት ውስጥ የታክቲክ ለውጥ አድርገህ ነበር ወይም ደግሞ ተጫዋቾች በ counter ኦችን ስለመቋቋም ሲቸገሩ ተመልክተናል እና ያረከው ነገር ነበረ ወይ በማለት ጠይቆት ነበረ። Space እንደማይኖር ወይም በ low block ስለሚጫወቱ space እንደማይኖር ተነጋግረን ነበረ። ስለዚህ የምናገኛቸውን ኳሶች በጣም ጥቂት speed እንዲጨምርባቸው፣ pass ኣችን ላይ ፍጥነት እንድንጨምር፣ ኳሶችን ስናሸጋግር ጥቂት ፍጥነት እንድንጨምር ተነጋግረን ነበረ። እሱ counter attack ኦች ላይ ችግር ሲፈጥርብን ተመልክተናል። ዋናው ጉዳይ start to play ነው። ኳሱን ስናስጀምር ተጫዋቾቻችን መገኘት ያለባቸው position አለ። እዛ መገኘታቸውን ማረጋገጥ አለብን። እሱ ነው እርግጠኛ ሳንሆን የነበረ። ስለዚህ ስለዛ የምንጨነቅ ከሆነ የጨዋታ መንገዶቻችን ላይ ችግር አይፈጥርብንም ወይ ደግሞ ኳሱን ስናጣ ችግር አይፈጠርም። እሱን እያሰብን እንጫወታለን ብለዋል። ላለፉት ዓመታት በጣም ብዙ ገንዘብ ማንቸስተር ዩናይትድ አወጥቷል። አሁንስ እቅዳችሁ ምንድን ነው በማለት ተጠይቋል። በ January ና በጥር የተጫዋች ዝውውር ላይ ምንድን ነው እቅድ ብለው ጠይቀውታል። አሁን ትኩረታችን ያለን ተጫዋቾች ላይ ማተኮር ነው። ስለ detail እየሰራን ነው። የልምምድ መርሃ ግብሮቻችን ብዙ አይደሉም አሁንም። ስለዚህ ከተጫዋቾቻችን ጋር ብዙ መቆየት እንፈልጋለን። ስለዚህ ትኩረታችን ተጫዋቾች ጋር ነው፣ አካዳሚያችን ጋር ነው ትኩረት የሚሆነው። ከዛ በኋላ ነው ምን አይነት ተጫዋች international market ላይ ያስፈልገናል የሚለውን ማወቅ የምንችለው። ግን መጀመሪያ ምን አይነት ተጫዋቾች አሉን የሚለውን ነገር details መለየት አለብን። ስለዛ እየሰራን ነው በማለት ነው የተነጋገረ። በጥር የዝውውር መስኮት ወደ ዝውውር ትሄዳለህ ወይ ጠይቀውት ነበረ። አላቅም ነው ያለ። በፍጹም አላቅም። ስለ ልምዶች ትኩረት ማድረግ አለብኝ። ከዛ detail ኦች ጋር የሚሰሩ ወይም ዝውውር ላይ ኮንትራቶች ጋር የሚሰሩ ባለሙያዎች አሉ። እስከ እነሱ ጋር መነጋገር አለብን። ግን መጀመሪያ ተጫዋቾቻችን ጋር በጣም በብዙ ርቀት መስራት አለብን በማለት ነው መናገር የቻለ። ማላሲያም ስለ እሱ ተጠይቆ ነበረ። በጨዋታ ውስጥ በቋሚ አሰላለፍ ውስጥ እንደሚገባ መግለጽ ችሏል። እንዲሁም ደግሞ ማላሲያ ስለ አሰልጣኙም ስለ ቡድኑ spirit ም ተጠይቆ ነበረ። መልካም ጊዜ ውስጥ እንዳሉና ጨዋታዎችን ወደ ማሸነፍ መመለስ እንደሚፈልጉም መናገር ችሏል። ግምታዊ አሰላለፋችን ለእናንተ እናስቀምጥና እንጨርስ። ኦናና በግብ ጠባቂ ውስጥ ይኖራል። ማዝራዊ፣ ማጉዌር እና ማርቲኔስ በተከላካይ ቦታ ይሆናል። ለዲሊት ረፍት ይሰጡታል ብለን እናስባለን። አማድ እና ማላሲያ ሁለቱን wing back ኦች ይመራሉ። በአማካይ ቦታ ውስጥ ኤሪክሰን ከካስሜሮ ይጠመራሉ ብለን እናስባለን።
ከአጥቂው ጀርባ ደግሞ ራሽፎርድ እና ብሩኖ ፈርናንዴዝ ይኖራሉ ብለን እናስባለን። ዚርክዚ ደግሞ የፊት መስመሩን ይመራል። የጨዋታ ግምታችሁን አስቀምጡልን። ጨዋታውን ማንቸስተር ዩናይትድ 2-0 ያሸንፋል ብለን እንገምታለን። የእናንተ ግምትስ ከ comment መስጫ ባር ውስጥ አስቀምጡልን። ቀናችሁ ብሩህ ይሁን።